ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እኔ ሰላም ነኝ። ዛሬ ደግሞ መኮረኒ እንሰራለን። በጣም ቀላል ነው፣ ፈጣን ነው። አሰራሩን አብረን እኒ ማለት ነው። እዚህ ጋር መጥበሻ ያምጥቻለሁ። ብዙ ሽንኩርት አልተጠቀምኩም፣ ትንሽ ናት ሽንኩርቴ። ዘይት ጨምሬያለሁ። ያው እየሰራሁኝ ላውራችሁ ብዬ ነው። ያዘጋጀኋቸውን ነገሮች አላሳየኋችሁም። እዚህ ጋር ያዘጋጀኋቸው አሉ፣ እነሱን አሳያችኋለሁኝ። ያው እየሰራሁ አሳያችኋለሁ ብዬ ነው። ተከታተሉኝ ማለት ነው። እሺ፣ እንደምትመለከቱት የሽንኩርቴ ይበቃዋል። አሁን መጠበስ ጀምሯል። ስለዚህ oregano እጠቀማለሁ። እዚህ ጋር oregano አለኝ። ይበቃዋል። ሽንኩርቱ ብዙ መቃጠል የለበትም። እንደምትመለከቱት ውሃ ጠብ አድርጌበታለሁኝ። በመቀጠል ነጭ ሽንኩርት ጨምርበታለሁኝ። እሺ፣ እንደምትመለከቱት ነጭ ሽንኩርት ጨምሬያለሁኝ። ስለዚህ እያበሰልኩት ነው ማለት ነው ሽንኩርቱን። Oregano ነው የጨመርኩበትኝ። በመቀጠል ይሄ ያስፈልገናል ማለት ነው። እሺ፣ አሁን ያው ጨምሬበታለሁ። ቅድም ያሳየኋችሁን ይሄ ማለት ነው። በደንብ ካላያችሁት ይሄ ነው። ሽንኩርት ጨምሬበታለሁ። ቅሽጣ። ስለዚህ ቀላቅለዋለሁ። እንደዚህ አድርጌ እንትን እለዋለሁ ማለት ነው። አቀልጠዋለሁ። ራሱ ይቀልጣል። ምንም ሰዓት አይፈጅም። እሺ፣ እንደምትመለከቱት ቅድም የጨመርኩት ቅሽጣ እንደዚህ ቀልጦ እንትን ብሎልኛል፣ ተበትኖልኛል። በመቀጠል ይሄ ያስፈልገናል፣ የምግብ ክሬም ማለት ነው። ፍሬሹ ያስፈልገናል። ስለዚህ እሱን እጠቀማለሁ። በነገራችን ላይ ያልነገርኳችሁ መጀመሪያ ሽንኩርቱ ላይ ስናበስል ዶሮ ከሆነ መስራት የፈለግነው አጥንት የሌለው ዶሮ ማለት ነው። አጥንት የሌለውን ዶሮ ነው የምንጠቀመው። ዶሮውን መጨመር ያለብን ሽንኩርቱ ጋር ነው። ለምን? ዶሮ ስለሆነ ጠንከር ስለሚል መብሰል ስላለበት ማለት ነው። ስለዚህ አሁን ይህን ተከትካል። በመቀጠል እዚህ ጋር የምጨምረው ለዛ ነው እየሰራሁ አወራችኋለሁ ያልኩትኝ፣ የተዘጋጀ የፒዛ የምንሰራበት ሶስ ካለ ራሳችን ያዘጋጀ ነው የሚሆን ተዘጋጅቶ የሚሸጠው የሚሆን ይሆናል። እኔ ግን እሱ ስለሌለኝ ለዛሬ የምጠቀመው ሳልሳ ነው። ይሄን ነው ማለት ነው የምጨምርበት። የለኝም ሶሱ። ሶሱ ቢኖር ሀሪፍ ነው፣ የበለጠ ቆንጆ ይሆናል ማለት ነው። እና ዶሮ ከሆነ የምንጠቀመው እንዳልኳችሁ መጀመሪያ ከሽንኩርቱ ጋር ዶሮውን ቆራርጠን መጥበስ አብረን ማቁላላት ይኖርብናል ወይም መጥበስ ይኖርብናል። እኔ ግን የምጠቀመው ለዛሬ ቱና ነው። በቱና ነው የምሰራው ማለት ነው ዛሬ ዶሮ ስለሌለኝ። እዚህ ጋር የጨመርኩት oregano ብቻ ነው፣ ሌላ ቅመም አልተጠቀምኩኝም። ቅሽጣና ክሬም ነው የተጠቀምኩትኝ። ነጭ ሽንኩርት፣ oregano፣ ሽንኩርት። እዚህ ጋር መኮረኒን እያበሰልኩ ነው። እሺ፣ አሁን ሳልሳውን ስጨምርበት ነጭ የነበረው ከለሩ ቀይም አይሆንም፣ ሙሉ በሙሉ ነጭም አይሆንም። የሆነ ምን አይነት color እዩት፣ ከለሩን ምን አይነት color እንደሚሆን ማለት ነው። እዚሁ ስቀላቅለው የሚሰጠውን color እዩት። እንዳልኳችሁ የፒዛ ሶሱ ካለን እሱ ሀሪፍ ነው፣ ለቃናውም ሀሪፍ ነው ማለት ነው። ከሳልሳው ይልቅ ያንኛው ሀሪፍ ነው የሚሆነው። ቀላል ነው፣ ምንም ሰዓት አይፈጅም፣ ጊዜም አይፈጅም።
ደግሞ ሀሪፍ ነው ሲበላ ራሱ ጥሩ ቃና ጥሩ ጣዕም አለው። ምክንያቱም ወተት በወተት ስለሆነ ማለት ነው የተሰራው። እንዳሳየኋችሁ በክሬም ነው የሰራሁትኝ ማለት ነው። ስለዚህ አሁን እዚህ ጋር የኔ ቱና ስለሆነ የምሰራው ቱናው ደግሞ ይበታተናል፣ ይፈርሳል። ስለዚህ እንዳይፈርስብኝ ቱናውን መጨረሻ ላይ ነው የምጨምረው። ዶሮ ቢሆን እንዳልኳችሁ አበስለው ነበር አብሬ ማለት ነው። ስለዚህ የኔ ቱና ስለሆነ አብሮ መብሰል የለበትም። ለምን ያው ቱና ራሱ የበሰለ ስለሆነ ይፈራርሳል እዚህ ጋር ሲጨምረው ማለት ነው። ስለዚህ መጨረሻ ላይ ነው የምጨምረው። አሁን ጨው ጨምራለሁኝ። እሺ እንደምትመለከቱት ከለሩ ይሄንን መስሏል። አሁን ጨው ጨመርኩበትኝ። ጣፋጭ የሆነ መኮረኒ ነው። ሰርታችሁ ሞክሩት። ከዛ ስትቀምሱት ታውቁታላችሁ ማለት ነው። በመቀጠል ከፈለግን جبن መጨመር እንችላለን። جبن ቡክ መጠቀም እንችላለን። አትክልት የሚፈልግ ካለም ይሄ ቃሪያው አለ አይደለ? Color ያለው የማያቃጥለው እሱን መጠቀም እንችላለን፣ መጨመር እንችላለን። ኩሳ ካለ ኩሳ መጠቀም እንችላለን። አትክልት መጨመር የሚፈልግ ማለት ነው። እኔ ግን አትክልት ስለማይፈለግ አልጨመርኩበትም ለዛሬ እንጂ መጨመር እንችላለን። እንደ ፍላጎታችን መስራት እንችላለን ማለት ነው። ችግር የለውም። እሺ እንደምትመለከቱት አሁን ያው ይበቃዋል። ቱናውን እጨምርበታለሁኝ። እንደምትመለከቱት ቱናው ጨምሬያለሁ። ያው ቱናው ከጨመርኩት በኋላ ብዙ ማማሰል አልፈለግኩም። ለምን ቱናው እንዳይፈርስብን ማለት ነው። ያው ቱናው ራሱ የበሰለ ስለሆነ የመበታተን እንትን አለው። ስለዚህ አሁን እዚህ ጋር ምንድነው የማደርገው? መኮረኒን ነው የምጨምረው። እዚህ ላይ ነው የምጨምረው መኮረኒውን ማለት ነው። እዚህ ጋር እንደምትመለከቱት መኮረኒውን እዚህ ጋር ማጠንፈፊያ ያለኝ በሱ ላይ አድርጌ እጨምራለሁ ማለት ነው። እሺ ያው በነገራችን ላይ የኔ መኮረኒ ሶስት አይነት መኮረኒ ነው። ምክንያቱም ሶስት ኪስ ነው፣ ሶስቱም የተለያየ እንትን ነው ማለት ነው። እሱ ችግር የለም አይጣላም። እንግዲህ ዛሬ የሰራነው እራት ይሄንን ይመስላል። ያው እንደምታዩት ቱናው እንዳይበታተንብኝ ቀስ እያደረኩኝ ነው የማማስለው። የጨመርነው ክሬም ያው ያወፍረዋል፣ ትንሽ ይንተከተካል ከሱ ጋር ደግሞ ማለት ነው። ከመኮረኒ ጋር የጨመርኩት የሰራሁት ሶስ ከመኮረኒው ጋር ትንሽ መጠጥ እንዲያደርግ ትወዋለሁ። እሺ እንደምትመለከቱት ይሄንን መስሏል። ስለዚህ እሳቱን አጠፋለታለሁ። እሳቱን ሳጠፋለት ደግሞ ራሱ መጠጥ ያደርጋል። ቀጣዩን ደግሞ አብረን እናያለን። እሳቱን ዘጋሁለት። ስለዚህ እዚህ ጋር መጠጥ ያደርጋል ማለት ነው። ይሄ እንደዚህ ስናነሳው የጨመርነው ክሬም የመርጋት ነገር አለው፣ ሀሪፍ ይሆናል ማለት ነው። እሺ እንደምትመለከቱት እሳቱን አጥፍቼለታለሁ። ይሄ جبن ነው፣ cheese ነው፣ ለፒዛ የምንጠቀመው ነው። እሱን አደርግበታለሁኝ። ትኩስ ስለሆነ ይቀልጣል ማለት ነው። ገና አልቀዘቀዘም። የሚፈልግ ካለ ነው በነገራችን ላይ ይሄን መጠቀም የሚቻለው፣ የማይፈልግ ካለ አለመጠቀም ይቻላል። አሁን ይሄ እንዲለጠጥ ያደርገዋል፣ ወይም ደግሞ የሆነ ስናገላብጠው የሆነ ምዝዝ ይላል። ስለዚህ አሁን እንደዚህ አድርጌ ያለባብሰዋለሁ፣ ይቀልጣል ማለት ነው። አሁን ለገበታነት ለመቅረብ ደርሷል፣ በቅቶታል። ያው እሳቱ ጠፍቶለታል። ስለዚህ ያው ጅብኑን ስጨምርበት እንደምታዩት ይታያል አይደለ? እንትን ሲል ሲቀልጥ እንደዚህ መሳብ ነገር አለው ማለት ነው። አዎ እንደዚህ ይለጠጣል። ይታያል ይታያል መሰለኝ። አዎ ይታያል። እንደዚህ ይሆናል ማለት ነው። ስለዚህ አሁን በቅቶታል። ወደ ሐረርያ ውስጥ ነው የማስቀምጠው የማደርገው። እዛ ጋር ያለውን ነገር ደግሞ አብረን እናያለን።
ያልገለጽኩላችሁ ግዴታ ስላልሆነ ነው መጀመሪያ ያልነገርኳችሁ፣ ወደ መጨረሻ ላሳያችሁ የፈለግኩትኝ ማለት ነው። እሺ ያው መኮረኒን እዚህ ጋር አድርጌዋለሁኝ። ቅድም ላይ ልነግራችሁ ያልኩትኝ ይሄንኛው ነው፣ ቺቶዝ ማለት ነው። ይሄንን ከሰክስና ከላዩ ላይ አደርግበታለሁኝ። ስለዚህ የሚፈልግ ካለ መጠቀም ይችላል። ለዛ ነው ግዴታ አይደለም። ወደ መጨረሻ ላይ ልነግራችሁ የፈለግኩት ግዴታ ስላል አይደለ ነው ማለት ነው። መጠቀም የሚፈልግ ግን መጠቀም ይችላል ማለት ነው። እኔ ሁለት ቺቶዝ አለኝ። እሱን ከስክሼ ከላዩ ላይ አደርግበታለሁኝ። ከስክሼ ስጨርስ ተመልሼ እመጣለሁ። እሺ እንደምትመለከቱት ቅድም ላይ ያሳየኋችሁ ቺቶዝ ይሄን ይመስላል። ከስክሼዋለሁኝ። ከዛ እንደዚህ አድርጌ በዚህ እሸፍነዋለሁኝ። እሺ እንደምትመለከቱት ቺቶዙን ከስክሼ እንደዚህ አድርጌ ሽፍን አድርጌዋለሁኝ ማለት ነው። ያው በፍቅር ነው የሚወዱት እኔ ጋር እንግዲህ የሚወድ ሰው ካለ መጠቀም ይችላል። የማይፈልግ ሰው ካለ ቺቶዙን መተው ይቻላል፣ የግድ አይደለም። ስለተከታተላችሁኝ አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄ ነው። በቀጣይ ቪዲዮ ተመልሼ እስከመጣ ድረስ በያላችሁበት ሰላም ቆዩኝ። ቻው።